የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች በሙሉ በያላችሁበት ሰላምታ ይድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ እንደምታውቁት ከሆነ እኔ ባለትዳር ከሆንኩኝ አንድ አመቴን አስቆጥሬያለሁ። ባለትዳር ስላችሁ ፊርማ ምናምን ሳይሆን እኔና ዘሌ አብረን ከሆንን አንድ አመታችን ሆኖናል። ሰርግ ሳይደገስ በፊት ነው እኔና እሱ አብረን የሆንነው። ልክ ሰርጋችን 2 ወር ሲቀረው ቤታችንን ወይም እቃ ማሟላት ስላለብን አብረን መሆን ወሰንን ማለት ነው። በነገራችን ላይ አንድ አመት እኔና እሱ ስንቀመጥ ከትዳር በኋላ እና ከትዳር በፊት ያለውን ነገር ዛሬ እነግራችኋለሁ ማለት ነው። ያ ማለት ምንድን ነው? ከትዳር በፊት ብዙ ጊዜ የሚጋብዘኝ ውጪ ነው የምንበላው፣ ውጪ ነው። ስትጋበዙ በትንሽ ብር አይደለም፣ ጠዋትም ማታም ቀንም። እና ብዙ ጊዜ ወንድ ልጅ ፍቅረኛሞች ስትሆኑ ወይም ደግሞ ጓደኛሞች ስትሆኑ በጣም ብዙ ብር ያጠፋል፣ በጣም ብዙ ብር ያወጣል። እና ከትዳር ደግሞ ከያዛችሁ በኋላ እኔ ያሰናዳለሁ። በወር አንድ ቀን ወይ 2 ቀን ነው ውጪ የምንመገበው የምንጠቀመው ማለት ነው። እዛ ሆነብኝ ጫማውን አድርግላት ለምዶ ታውቃላችሁ። አንደኛ ትዳር ስትሆኑ save ታደርጋላችሁ ብር። ሁለተኛ ነገር ደግሞ ልጅ ከወለዳችሁ ልጃችሁ የአባትን ፍቅር የእናትን ፍቅር ታገኛለች። ሌላው ነገር ደግሞ እናንተ ሁሌ በጓደኝነት አትኖሩ። ትዳር ያምራችኋል። ትዳር ምን አይነት እንደሆነ ማወቅ አለባችሁ። ስለዚህ እኔ ትዳርን ከያዝኩት አንድ አመት ሆኖኛል። ግን አንድ አመታችንን ያላከበርነው የሰርጋችን ሚያዝያ 28 እናከብራለን ብለን ነው። ለዛ ነው እንጂ አስበነው ነበረ። ግን ሁለቴ ከምናከብር አንድነቱን የሰርጋችንን አብረን እናከብራለን ብለን ነው። ግን በጓደኝነት ስትሆኑ በጣም ብዙ ወጪ አለው። በጓደኝነት ስትሆኑ እንደነገርኳችሁ ማለት ነው። እና ዘሌ የዛ ሰዓት በጣም ብዙ ብር ያጠፋ ነበር። እኔ ሲጋብዘኝ ልጁን የሆነ ነገር ሲገዛልኝ ምናምን ምናምን እና ምንም save አይደረግም። ከተጋባችሁ በኋላ ግን እንዴ ውጭ እንብላ ሲላችሁ ራሱ እናንተ እንዴ እኔ እሰራለሁ፣ ለምንድን ነው ውጭ የምንበላው? ውጭ የምንበላበትን ምግብ እኮ አስቤዛ ብንገዛበት ማለት አለባችሁ። እንደዚህ ካልሆነ ትዳር አይመሰረትም። ወይም ደግሞ ለትዳር እንደሚባለው ወጪ ሲበዛው ጥሩ አይደለም። ያው እንደነገርኳችሁ ማለት ነው። እኔና እሱ አንድ አመታችን ወይም ሳንገባ በፊት እንትን ማለት የቻልነው አብረን መሆን የፈለግነው ቤተሰብ ሳያውቅ እኔና እሱ ተመካክረን፣ አንደኛ የቤት እቃ ያስፈልገናል። ሁለተኛ ነገር ደግሞ መቀመጫ። እኔና እሱ ተጋባን። Okay፣ አንድ ሳምንት ምናልባት ቤተሰቦች ጋር ሊሆን ይችላል። ከዛ በኋላስ ቤት ተፈልጎ ነው፣ ምን ተብሎ ነው፣ ምን ተብሎ ነው፣ እቃ ተገዝቶ ነው። ስለዚህ አያዋጣም። እናንተም አንድ ነገር የምመክራችሁ ነገር ቢኖር ማለት ነው፣ ትዳር አንቺ እሱን ከወደድሽው፣ አንተ እሷን ከወደድካት፣ ልክ መጋባታችሁን ስትወስኑ ልክ 3 ወር ወይም 2 ወር አካባቢ ሲቀራችሁ አንቺም ያለሽን እቃ እሱም ያለውን እቃ፣ ምንም እቃ ከሌላችሁ ደግሞ ገዝታችሁ ቤታችሁን ማሟላት አለባችሁ ማለት ነው። ቀጥታ ትዳር እንደያዛችሁ ወይም አቢ አትዝጋው በሩን። ቀጥታ እንደተጋባችሁ ወደ ቤታችሁ መግባት፣ የተሟላ ቤት ስትገቡ በጣም ነው ደስ የሚለው ማለት ነው። ምክንያቱም ትዳር ተይዞ ከዛ በኋላ ና ብርጭቆ ተገዛ ና የሆነ ነገር ተገዛ አይባልም። እና በዚህ አጋጣሚ መጀመሪያ የቤታችሁን እቃ አሟሉላችኋለሁ። አንቺና እሱ ከተዋደዳችሁ በኋላ ማለት ነው፣ ለመጋባት ውሳኔ ከወሰናችሁ በኋላ already ድግስ 2 ወር 3 ወር ሲቀረው እንደዚህ አይነት ነገር ብታሟሉ፣ እቃ በአንድ አይሟላም። እቃ ላሟላ ካላችሁ ከ100,000 ብር በላይ ነው የሚሆንባችሁ ማለት ነው። እና ይህን ለማለት እወዳለሁ ተመልካቾቼ። እና እኔ አንድ አመት ሆኖኛል። ያው እንግዲህ ትዳር ከያዝኩ፣ ባለ ትዳር ስትሆኑ ብዙ ነገር አለ። ሰው ያከብራችኋል።
ወይኔ ይቺ ልጅ ትንዘላዘል ነበር የሚሏቸው፣ እሷማ ባለትዳር ነች ይባላል። እና ትዳራችሁን አጥብቃችሁ መያዝ አለባችሁ። ትዳራችሁን እንዳይፈርስ እናንተ ምናልባት ባላችሁ ጠጪ ከሆነ፣ ቃሚ ከሆነ፣ ሌላም ሌላም ሱስ ካለው ሴት ልጅ ተቆጥተሽ እንደምንም ብለሽ አንቺ መቀየር ትችያለሽ። አንቺ ጀግና ሴት ከሆንሽ ወንድ ልጅ ምንም ያድርግ ምንም ምንም መጥፎ ቢሆን ደህና ይሆናል ማለት ነው። ሴት ልጅ እንግዲህ እንደምንም ብለሽ አንቺ ባልሽን ወይኔ ጠጪ ነው በቃ ይጠጣ ተይው የራሱ ጉዳይ ብለሽ ከጓደኛ ጋር ማማት ሳይሆን አባ ለምን እንደዚህ ታደርጋለህ? እንደዚህ ብናደርገው እኮ ደሞዝ ካለ ቶሎ ብለሽ ደሞዙን ቀበል። 5,000 ብር ደሞዝተኛ ከሆነ 1,000 ብር ብቻ ትሰጪውና 4,000 ብር አንቺ ትቀበያለሽ። ገባሽ አይደለ? ሴት ልጅ ብልጥ ሁኚ። ብልጥ ካልሆንሽ ግን ረግጦሽ ነው ነገ የሚሄደው። እና ሱሰኛም ባል ካላችሁ ሱሱን ለማስተው ሞክሩ። ምክንያቱም ሴቶች በምላሳችን ብዙ ነገር ማድረግ ስለምንችል ማለት ነው። እና ትዳር በነገራችን ላይ ደስ ይላል። እኔ ትዳር በፊት በጣም ነበር የሚያስጠላኝ። አብረን እንሁን ሲለኝ ገና በፊት በጓደኝነት እያለን ያስጠላኝ ነበር፣ እውነት ለመናገር ከሆነ ማለት ነው። እና በቃ እኔ የምፈልገው ልጅ መውለድ ብቻ ነበር። ልጅ ወልጄ ግን ሰውም ሲመክረኝ እኔም ሳስበው ልጅ አባቷን ትፈልጋለች። ልጅ ማንኛውም ልጅ ይሁን የአባት ፍቅር የእናት ፍቅር ማግኘት አለበት። ከተቻለ አንድ ላይ፣ ካልተቻለ ደግሞ ለየብቻ። እንግዲህ ትዳር የእግዚአብሔር ስጦታ ነው። ከተስማማችሁ አብራችሁ ትኖራላችሁ፣ ካልተስማማችሁ ደግሞ ትለያያላችሁ። ይሄንን ማመን አለባችሁ። ምን ሀብት ቢረፈረፍ፣ ምን ፍቅር ቢረፈረፍ የሆነ ሰዓት ላይ ግን መጣላታችሁ ስለማይቀር በእርግጥ ሴጣን ቤታችሁ አይግባ እና እኔ ትዳር አልይዝም እኔ ላጤነት ነው የሚመቸኝ ሳትሉ እናንተ ሀብት ምናምን ሳታሳድዱ ትዳር የእግዚአብሔር ስጦታ ነው። መውለድ አለባችሁ፣ ማግባት አለባችሁ። ስለዚህ ተመልካቾች እኔ በጣም ደስተኛ ነኝ። አንድ አመት ሙሉ ስቀመጥ ማለት ነው። እስካሁን ድረስ ደስ ብሎኝ እየኖርኩ ነው በትዳሬ ማለት ነው። ከዚህ በኋላ ደግሞ አላውቅም። አንድ አመት ማለት በትዳር እናንተ 2 ወር ራሱ በቂ ነው ወንድ ልጅን ለመገመት ማለት ነው። እና አንድ አመት ሙሉ ስንቀመጥ እኛ እግዚአብሔር ይመስገን በሰላም አንድ አመት ሆኖናል ማለት ነው። Anyways ተመልካቾች ትዳር ደስ ይላል። በትዳር ደግሞ ከጓደኝነት ይልቅ ደግሞ ትዳር ውስጥ አብራችሁ ስትኖሩ የበለጠ ፍቅር ይጨምራል። የሆነ ነገር ትተሳሰባላችሁ። ያው እንደነገርኳችሁ በወጪም በአንዳንድ ነገር እሱ ከሌለው አንቺ ታወጫለሽ፣ አንቺ ከሌለሽ እሱ ያወጣል። ያ ማለት ምንድነው? በመተሳሰብ በመነጋገር ነው። እና ተመልካቾቼ እንግዲህ ዛሬ አንድ አመታችን እኔና ባለቤቴ ከተጋባን ወይም አንድ ላይ አንድ ቤተሰብ ሆነን ከአንድ ቤተሰብ ሆነን መሆን ከጀመርን አንድ አመታችንን አስቆጥረናል ማለት ነው። ከዚህ በኋላም እንግዲህ እግዚአብሔር እንግዲህ ብዙ አመት እንዲያኖረን ምኞቴ ነው። በልጅ ልጅ በሀብት ላይ ሀብት እንዲጨምርልን በዚህ አጋጣሚ ማለት እወዳለሁ ተመልካቾቼ።